የጀግንነት ጥግ ነው ያየው።
ራሱን ታልነኩት ምንጭ አይደፈርስም።
የጀግንነት ጥግ ማለት ነው።
ብዙ ቦታ ታግያለሁ። እንደናንተ አይነት ጀግና ግን አላየሁም። ደቂቃ ይዤ ነበር። 1 ሰዓት ከ20 ነው ምሽግ የሰበራችሁ።
የገባ ኃይል አይወጣም፣ የሚገባም አይኖርም። የናሳመነው ጽጌ የነዋዋ ጎቤ ልጆች ነን።
የጀግና ድምፅ እንደዚህ ነው። አለሉይ አይሰማም። አለን ተምራጅ ፊት ኋላ ፊት ኋላ አይሰማም። ፊት አንድ ሁለት ሶስት አይሰማም አይሰማም። አለሉይ አለሉይ ተምራጅ ፊት ኋላ ፊት ግራ ቀኝ ግራ ፊት አንድ ሁለት ሶስት። ብራቮ ብራቮ። ልጆቹም አንበሳ ናችሁ። ድምጣችሁም እንደ አንበሳ ሲያገሳ እጅግ በጣም ያስፈራል። አንድ ሁለት ሶስት። ይሄ ነው አማራ ማለት ነው። በጣም ጥሩ። እኔ እንኳን ብዙ ማለት ፈልጌ አይደለም። አንዳንዴ ከጀግና ፊት መቆም ያስፈራል አይደል? ኩራት አልመታችሁትም? ስለዚህ አዎ ነው የሚባለው። አደረት ተነስቶ ስለዚህ አሁንም 2 ዓመት ሙሉ የዝግጅት ምዕራፍ ነበረን። ከጠላት እየቀማን የመታጠቂያ ምዕራፍ ነበረን። የ guerrilla fighter ምዕራፍ ነበረን። ይህንን የ guerrilla fighter ምዕራፍ በድል አጠናቀን ከጠላት በሚገባ አራተኛውን አሁን ላይ ጠላት የለውም። እኛ ያለን sniper አለው ጠላት
የለውም።
የነበረውንም ተቀምጧል። እውነቴን ነው የምነግራቸው። አንዳንድ ክፍለ ጦሮች 7 ወይ 8 sniper ነው ያላቸው በክፍለ ጦር ደረጃ። እኛ በክፍለ ጦር ደረጃ 30 እና 40 sniper የለንም። ስለዚህ ምንድን ነው የመጀመሪያውን የ2 ዓመት አንድ season ጨርሰናል። አንደኛውን ምዕራፍ ጨርሰናል። የ guerrilla fighter ኡ ማለት ነው። በ military science ውስጥ እንደዚህ አይነት የ guerrilla fighter ኦች የ guerrilla fighter የሚደረግባቸው ምዕራፎች ትጥቅ ለማግኘት፣ ሰራዊት ለማግኘት፣ ሰራዊት ትጥቅ ከጠላት እየቀማ ሰራዊቱን እያበረታ እያሰለጠነ ወደ conventional war ውጊያውን ያሳድጋል ወይም ጦርነቱን ያሳድጋል ማለት ነው። እኛ ደግሞ በሚገባ በ2 ዓመት ውስጥ ከ guerrilla fighter ወደ conventional war ውጊያችን እንደመቀየር ጀግንነት የለም። ይህን ያደረገው ማን ነው? ይህን ያደረገው ማን ነው? የአማራ ፋኖ አይደለም? ፋኖ አለን ወይ? አይሰማም። አለን ወይ? አለን። ይህ ሰራዊት ነው ይህን ያደረገው ማለት ነው። ለራሳችሁ ሞራል። ቅድም ወንድማችን አርበኛ ተስፋ ሲል እንደነበረው ማን ነው ድንጋይና ዱላ ሽመል ይዞ ኮብልስቶን ድንጋይ ይዞ ከከተማ ተነስቶ ድሽቃ ማርኮ የታጠቀው ፋኖ አይደለም? ስለዚህ እኛ ይህን 2 ዓመት ሙሉ የ guerrilla fighter ያደረግነው በድንጋይና በዱላ በሽመል ብለን ይህንን ትጥቅ ለመቀበል ነበር። አሁን ተቀብለናል። ይህ ምዕራፍ ተጠናቋል ማለት ነው። ይህ ምዕራፍ ከተጠናቀቀ ወደ conventional war ውጊያውን እንቀይራለን ወይም ወደ መደበኛ ውጊያ። ያ ማለት መደበኛ ውጊያ ማለት ምን ማለት ነው? ትናንት በሞርተር ምሽጉን እየደበደብን በዲሽቃ እያረስን በብሬን እየጎለጎልን በቦምብ መሳሪያውን ቀምታችሁት እንደመጣችሁት አይነት ውጊያ ጉድጓድ ውስጥ ቢገባም በቆፈረው ጉድጓድ መቅበር ነው conventional war ማለት። ከዚህ በፊት ሲንቀሳቀስ መንገድ ላይ ጠብቀን በመምታት፣ ትጥቁን በመንጠቅ፣ በተናጠል ሲሄድ በመምታት ወይም ደግሞ በሌሊት ሰርጎ ገብቶ መሳሪያውን ምኑን ቀምቶ በመውጣት በመማረክ ነው የነበረው። አሁን እንደዛ አይደለም። ጉድጓድ ይቆፍራል። እያያችሁት ነው። ይመጣል አይመጣም አይደል? ለምንድን ነው አሳዳጁ ተሳዳጁ ማለት ነው። ድሮ ድሮ እሱ ነበረ በየት ነው ያሉ እያለ እየፈለገ የሚመጣ። እኛ ግን አሁን እየፈለግን ከቆፈረው ጉድጓድ እየሄድን ከቆፈረው ጉድጓድ ውስጥ ነው እየቀበር ነው የምንመጣ አይደለም። አትፍዘዟት አለ ያደረጋችን። ለነገሩ ጀግና ሲመሰከርለት ነው አጥሩ።
ራሱ አይናገርም፣ እንደዛው ሆኖባችሁ። ስለዚህ በየትኛውም ግንባር ትናንት ስንነጋገር ነበር። በአምስቱም ኮሮቻችን እንደ በላይ እዝ ማለት ነው በጣም ከፍተኛ ድል እየተመዘገበ ነው ያለው። ሌሎች ኮሮቻችንም ውጊያ ላይ ናቸው። ትናንትም ውጊያ ላይ ናቸው። ከትናንት በፊትም ውጊያው እንደ ድሮ አይደለም። በዚህ ጠብቆ አድብቶ መምታት ምናምን አይደለም። ወረወረ ሞርተር እየወረወረ ዲሽቃ እየተኮሰ ዲሽቃ እየተኮስን በቆፈረው ጉድጓድ እየቀበርን ነው እንገኛለን። በየትኛውም ግንባር ማለት ነው። በየትኛውም። ስለዚህ የፈለገውን አይነት ጉድጓድ ይቆፍር፣ አንድ ስራ ያቀልልናል ማለት ነው። ዲሲፕሊን የሰራዊት የመጀመሪያ መመዘኛው ዲሲፕሊን ነው። ረሃብ ይኖራል፣ ጥም ይኖራል፣ ብርድ ይኖራል፣ ፀሐይ ይኖራል። ይሄ ሁሉ እየተፈራረቀበት የማይናወጥ ጽናት ያለው ሰራዊት የ military ችግር ይኖርበታል። ምክንያቱም ከፍተኛ በጀት የሌለው ሰራዊት ነው። ቅማል ሊሄድበት ይችላል። ካልሲ ሊቀደድበት ይችላል። ጫማ ላይኖር ይችላል። ከነገራችን ላይ ከውጊያ ስትመለሱ እያየው ነበረ። መዘጋው ይሄ ጭቃው አስቸጋሪ ሆኖ በወኔ በወኔ ኮንጎውን ወርሮ በባዶ እግሩ ሲዋጋ ውሎ አቃቅማ ባለበት እሾህ አለ። ከነገራችን እያየሁት ነበር። አቃቅማ ባለበት መሬት ላይ ጀግንነቱ በልጦበት በባዶ እግሩ ሲዋጋ ያየሁት ሰራዊት አለ። አይን ያየውን ነው የምመሰክረው። ከዚህ በላይ ጀግንነት የለም። እዚህ በላይ የዓላማ ጽናት የለም። ስለዚህ ይህ ሰራዊት የሚወጣለት ምንም ነገር የለም። እኔ በአይን ያየሁትን ነው የመሰከርኩት። በባዶ እግሩ ማለት ነው። በባዶ እግሩ፣ በባዶ እግሩ። የአብይ አህመድ ሰራዊት እኮ ከስክስ ተመርጦለት ለብሶ ሚሊተሪ ተሰጥቶት በሻንጣው ምግብ ይዞ እያያችሁ ነው። ዝም ብሎ ነው የሚሮጠው። ዝም ብሎ የሚነጉድ ማለት ነው። ስትዋጉ እንዲያው በሞቴ ቦታ ይዞ የተኮሰበት ጥሩ አሳሳት የሳታችሁ ወታደር አለ? እንዲያው አስደንጋጭ የሆነ አሳሳት የተሳተ ሰው አለ? የለም። የአብይ አህመድ ወታደር የለም። አይኑን ጨፍኖ ይተኩሳል። ተደብቆ እንደዚህ ሲተኩስ ያያችሁት ወታደር የለም። እንደዚህ ነው። ብዙ ጊዜ ውጊያ ላይ ሳያቸው አንገት አቀርቅረው ሲተኩሱ ነው የማያቸው። አንገት አቆርቁሮ የሚተኩስ ወታደር ደግሞ አይመታም። ስለዚህ ውጊያችን ይቀጥላል። ድላችን በግስጋሴ ይቀጥላል። የተወሰነ ክረምቶችን lose አድርገናል። አሁን ግን በየትኛውም ቀጠና ምናልባት ምን ቢሸፍት ነው ፈሪ ቢሸፍት መኪና መንገድ አይለቅም ይባላል። ትልልቅ ሰዎች ሲተርቱ እንደሰማሁት ማለት ነው። አሁን የፈሪ ሽፍትነት ሆኖበት አስፓልት ለአስፓልት ነው ያለ። ስለዚህ አስፓልቱም የራሳችን እስከሆነ ድረስ አስፓልቱን ሁሉ እንቀበላለን ማለት ነው። ከሌሎች ወንድም እዞች ጋር የአፋብኃ እዞች አሉ፣ ታሪክ እየሰሩ ያሉ። ከዚህ በፊት ሲነገር እንደነበረው ዙ 23ቱን ቀምተው ድሮ ድሮ ምንድን ነው መሳሪያ ስንማርክ ወይም ትልቅ መሳሪያ ወይ ዙም ቢማረክ መኪና ሲማረክ ነፃ area ስላልነበረን አቃጥለን ነው ስንወጣ የነበረው። ቀምተው እኮ ነው በራሳቸው ዙ እየለበለቧቸው ያሉ። ከዚህ በላይ ጀግንነት አለ እንዴ? ቀምቶ በራሱ ዙ የሚለበልብ ሰራዊት በ2 ዓመት ውስጥ ነው የፈራው። በ2 ዓመት ውስጥ ማለት። ስለዚህ ይህን ጀግንነታችን እናስመሰክራለን። እንደ ወንድሞቻችን እንደ ሚኒሊክ እዝ ማለት ነው። እኛም መንፈሳዊ ቅናት አድሮብን ዙንም ታንክም መድፍም ማርከን እንተኩስባቸዋለን። እርግጠኛ ሆኜ የምናገረው ማለት ነው። ትናንት በዚህ አንዲት ዙ ማነች ዙዋን እንኳን የተኮሳት ነበር። ደንግጦ ገና ሳንሄድበት መድፍ ሲተኩስ ነበር አይደል? ቅንቡላው እንዳይጨርስብን፣ ለማንኛውም አግድሞ ነው ተራራ የሚደበድብ፣ ስለምንቀበለው ቅንቡላ እንዳይጨርስብን ይሄን ትቀበሉታላችሁ። እዚህ ውስጥ የመድፍ ተኳሽ ካለ እርግጠኛ ነኝ ይዘጋጅ። ምክንያቱም በየት ነው የሚወጣው? እኛ እናንተ የምናውቀው አይደለ? የሚሄድበትን መንገድ በዚህም እኛ ነው ያለን። በዛኛው መንገድ የኛ ወንድሞች የሉ? በዛኛው መንገድ ሁለተኛ ኮር የለም? በዛኛው መንገድ አመራር ሳይቀር ሙቷል። የአመራሩን ስም ስላላጠናው ነው እንጂ ዱባባ አመራር ተገሏል። ከነገራችን ላይ በትናንትናው ውጊያ ማለት ነው። በዚህም እንኳን ደስ አላችሁ። ከፍተኛ አመራር ሞቶባቸዋል። ስለዚህ በየት ነው መድፏስ ዙዋስ የምትሄድ? እኛ ከጠነከርን የወንድሞቻችን የሚኒልክ እዞችን ታሪክ እንደግማለን። ሁሌም አብረናችሁ ነን፣ አብረን እንተኩሳለን። አስፈላጊ ሆኖ ሲገኝ ደግሞ ከኋላ ሆነን አይዟችሁ ልንል እንችላለን። ከዛ ውጭ አብረን መተኮስ እንችላለን። የትኛውም የእግር መንገድ ይኑር አብረን እንሄዳለን። የትኛውም ውጣ ውረድ ይሁን አብረን እንወርዳለን። የትኛውም ድካም ይኑር አብረን ነው የምንደክመው።
ብርድ ይኑር አብረን እንበረዳለን። ፀሐይ ይኑር አብሮ ሀሩሩ ፀሐዩ ይገርፈናል። ምክንያቱም ይሄ የነጻነት ትግል ነው። ነጻነት በዚህ የሚገኝ ስለሆነ ይህንን ሁሉ እንጋፈጣለን። አመሰግናለሁ። Thank you። ሞራላችሁ እንዳይናፍቀኝ። አለን ወይ? አድዋ አድዋ የቱ ጋር ነው? አድዋ አለን ወይ? አይሰማ። አድዋ አለን ወይ? አለን። እብሮጅ ፊት ኋላ ፊት፣ አንድ ሁለት ሶስት። ብራቮ አድዋ። ኦሜድላ አለን ወይ? አይሰማም። አለን ወይ? ኦሜድላ አለን ወይ? ወደ ፊት ኋላ ፊት፣ አንድ ሁለት ሶስት። ሁለተኛ አለን ወይ? ሁለተኛ ኮር አይደላችሁ?
እንዴት ዋላችሁ? እንዴት አላችሁ? መልካም። እግዚአብሔር ከእናንተ ጋር ይሁን። እንግዲህ የተለየ እምነት ያላችሁ ሰዎችም ፈጣሪ ከሁላችን ጋር ይሁን እና ብዙ ሀሳቦችን ጓዶች ገልጠውታል። እኔ እንኳን እጥር እጥር ያሉ የተወሰኑ ሀሳቦችን ነው ልል የምችለው። እንግዲህ ለዚህ ሰራዊት ፋኖነትን ማስተማር አንቆምም። ለምን? ትላንት እንደተናገርኩት ለብዙ ዘመናት የታገለ አርበኛ ነው ተዚህ ያለ በሙሉ። እንዳልኳችሁ ሁለት ጊዜ ሶስት ጊዜ ቆስሎ ታክሞ ድኖ አሁንም ለመሰዋት ፊት ለፊት የቆመ ጀግና ስላለ እዚህ መሃል ማለት ነው። ከዚህ መሃል ሁለቴ ሶስቴ ቆስሎ አሁንም እሰዋለሁ ብሎ መቆም ማለት በፋኖ የትግል ዘመን ብቻ ነው ያለ፣ በአርበኝነት የትግል ዘመን ብቻ ነው ያለ። በየትኛውም የተቋም ሰራዊት ብትሄዱ አንድ የተቆሰለ ቦርድ ነው የሚወጣ። የፋኖ ቦርድ የለውም። ታክሞ በአግባቡ ሕክምና ሳያገኝ እንኳን ወደፊት ይታገላል። ያ ምንድን ነው የሚያታግለን? ጥብቅ የሆነ መሰረታዊ ጉዳይ አለ። አባቶቻችን ኢትዮጵያ ሀገራችን ለዘመናት ተከብራ እንድትኖር ኢትዮጵያ አራት ጊዜ በተለይ በተለይ በአማራ ምድር አራት አሰቃቂ ግፍ ተፈጽሞ አማራ ከተፈጠረ አማራ ይኸው ከአብይ አህመድ ጋር አራተኛ የውክልና ጦርነት ይዘው የሚመጡት በአማራ ሕዝብና በኢትዮጵያ ሕዝብ በተለይ በአማራ ሕዝብ የመከራ ቀንበር እየጫኑበት ይገኛሉ። ስለዚህ አሁን ያለን የመጨረሻ የመኖር ያለመኖር የህልውና ጉዳይ ነው የሚያታግለን። ይህን ጠላቶቻችን ጭምር ያውቁታል። አማራ ይጠፋል ብለን ስንናገር አንዴ በገጀራ የሚያልቅ ወይም ደግሞ አንዴ በእንትን ተከትክቶ የሚጠፋ እንዳይመስላችሁ። አለ በምንላቸው ቅርስ ሐውልቶቻችን ውስጥ ገብተው እኛ እኮ የወሰን ደንበር ጉዳይ እኮ አማራ ትቷል። የግዛት ማስፋፋት እኮ አይደለም የሚታገል፣ አሁን የመኖርና ያለመኖር የህልውና አደጋ ውስጥ ስላለ ነው። ይህ የህልውና አደጋ ደግሞ ከዚህ በፊት በሀገራችን ኢትዮጵያ ውስጥ እንኳን መናገር እንችላለን። እነማን ብሔር ጠፉ፣ ማን ነው ያጠፋቸው ቢባል መናገር የምንችልበት ጊዜና ሰዓት ይኖረናል። ከማንኛውም ብሔር ብሔረሰብ ጋር ኢትዮጵያን እንደ ኢትዮጵያ ጠብቆ በእግሩ ተንከራቶ ሀገራችን በሰላም አስጠብቀዋት ሲኖሩት የነበሩት አባቶቻችን የዛን ታሪክ ዝቅ አድርገው አንተ አማራ ነህ ብለው በጎጥ ከልለው አስቀምጠው እነሱ በከለሉት ሲቀመጥ ደግሞ ከተከለለበት ቦታ ላይ እንዳይቀመጥ ያልተፈጸመበት ጥቃት የለም። ያን ጥቃት ዘርዝረን አንዘልቀውም። ማንኛውም የዓለም ሕዝብ በአደባባይ ሀቅ ስለሚያውቀው ማለት ነው። ወንድሞቼ ብሎ አብሮ በሚኖራቸው ከጎኑ አብሮ የእነሱን ባህል ተቀብሎ የእሱን ሰጥቶ ተጋብቶ ተዋልዶ ከሚኖራቸው ብሔሮች ጋር በግዛት አስመስለው ወደፊት የኢትዮጵያ ሕዝብ በሰላም በአንድ እንዳይኖር ያኛውን ብሔር ተዚኛው ብሔር በማጋጨት ይህን መከረኛ ሕዝብ ለማጥፋት የተለያየ ስም በመስጠትና ሰይፍ በመምዘዝ የተሰለፉ ኃይሎች አሉ። የምንታገለው ለዛ ነው። የወሰን ደንበር ጉዳይ ለማስመለስ አይደለም ምንታገለው። ድንጋይ ይዘን ወጠን ታግለን እዚህ ደረጃ የደረስነው እውነት ይዘን ስለወጣን ነው። እውነት ስለያዝነን ነው። ምንም አልባ ድጋፍ አልባ ከማንም ጋር ውክልና የለንም እኛ። ጠላቶቻችን የተለያየ ስም ይሰጡናል። አንዴ ለማጥፋት የተፈረደበት ህዝብ ነው። የተለያየ ስም ይሰጡናል። እኛ የአማራ ፋኖ ነን። የአማራን ህልውና የመጀመሪያ መታደግ ነው አንደኛው ምዕራፍ። ሁለተኛው የኢትዮጵያን ነጻነትና የኢትዮጵያ ብሔር ብሔረሰቦች በሰላም የሚኖሩባትን ሀገርና ሀገረ መንግስት የመፍጠር ዛሬ ላለበት ደረጃ እንዲወርድና መከራ እንዲፈረድበት ካደረጉት አንደኛው የህወሓት ማኒፌስቶ ነው። በግልጽ መታወቅ ስላለበት ማለት ነው። ስለዚህ ከዚህ በኋላ ግን የፈረሰው የአብይ አህመድ ሰራዊት የመጨረሻ ከዚህ ሰሞኑን እያደረግነው ያለ ነው የምሽግ ሰበራና ድምሰሳ አጠናክሮ ይቀጥላል። የገባ ኃይል አይወጣም፣ የሚገባም አይኖርም፣ የሚገባም አይኖርም። እንደ ባለፉት ጊዜዎች አማራን ስም እየሰጡ፣ አማራን እያሳበቡ፣ አማራን ማፈናቀል፣ አማራን መግደል ከዚህ በኋላ ፈጽሞ አይደረግም፣ አይሆንም። ታጥቀናል፣ ተደራጅተናል። ከዚህ በላይ እንደራጃለን። ገና ከዚህ በላይ እንደራጃለን። ድላችን የመጨረሻ ምዕራፍ እስከምናጠናቅቅ ድረስ በወኔ እንቆማለን። ወንድሞቻችን ገብረን ነው እስከዚህ የደረስነው። ነገም እኛ መስዋዕትም ሁነን እኛ ሙተንም የአማራ ህዝብ ነፃ መውጣት መቻል አለበት። የኢትዮጵያ ህዝብ ሰላም ማግኘት መቻል አለበት። ለሞት ነው የተሰለፍነው እኛ፣ ላንሞት አይደለም። ነገ እንሙት፣ ከነገ በኋላ እንሙት፣ ሰዓታችን አናውቀውም። እዚህ በፊት አብረው ሲያታግሉ የነበሩ ወንድሞቻችን ከፊታችን ላይ ቅንጥስ እያሉ ቀርተዋል። ትግላችን ግን ተቀን ተቀን ምዕራፍ እየጨመረ እንጂ በወንድሞቻችን ደም ወኔ እየበረታን እየጠነከርን ነው የሄድነን እንጂ ትግላችን ለአንድም አፍታ ወደኋላ አላለም፣ አሁንም አይልም። ለዚህ ራሳችን ማዘጋጀት አለብን። ከዚህ በፊት ጠላቶቻችን በሚቀዱልን ቦይ አንፈስም። እኛ ሀገር የመጠበቅ ከሰው ጋር የመኖር አባቶቻችን አስተምረውናል። ሀገራችን በተበታተነች ጊዜ በአንድ ምዕራፍ የጠረነፉልን የእነ አፄ ቴዎድሮስ ልጆች ነን። ጣሊያን ኢትዮጵያን ቅኝ ግዛት ሊወር ሲመጣ አልነካም ያሉት የነበላይ ዘለቀ ልጆች ነን። ጣሊያንን አሸንፈው አድዋ ላይ ኢትዮጵያን በኩራት ያቆማት የእነ አፄ ምኒልክ ልጆች ነን። የእነ አሳምነው ጽጌ፣ የነዋዋ ጎቤ ልጆች ነን። ወደፊትም በኩራት በጀግንነት እንቀጥላለን። ስለዚህ ካለን ወኔ ላይ ዛሬ ከእናንተ ጋር እንድንወያይ እንድንነጋገር ያደረገን ወደፊት ነው የምንገሰግሰው። ወደፊት ስንገሰግስ ወታደር ወኔ ያስፈልገዋል። ወኔ የሌለው እንኳን አገሩን ራሱን አይከላከልም። ስለዚህ በወኔ መጓዝ ስላለብን ራሳችሁን በወኔ የሰነቃችሁ አርበኞች እንድትሆኑ፣ ራሳችሁን የጠበቃችሁና ራሳችሁን ያወቃችሁ የአባቶቻችሁ ልጆች አርበኞች እንድትሆኑ፣ የነዛን ጀግኖች ታሪክ እንዳናጎድፍ አሁን በምንሰጠው orientation እና አሁን በምንሰጠው የግዳጅ ስምሪት እዚህ አካባቢ የተቀመጠች መድፍና ዙ ነገ ተረክበን ትላንት የምስራቅ አማራ ወንድሞቻችን በይፋ በአማራ ምድር ውስጥ ዙ ማርከው እንዳሳዩን ነገም እኛ በወኔ ያን ደግመን እንደምናሳያቸው እርግጠኛ ነኝ። ነገም እኛ ያንን ደግመን በኩራት ከህዝባችን ፊት መቆም አለብን። አናድርገውም? እና አናድርገውም? በጣም ጥሩ። ለዛ ራሳችሁን አዘጋጁ። የመጨረሻ ምዕራፍ ላይ ስለሆነ፣ አሁን የመጨረሻ ማጠቃለያ ስለሆነ ሁላችሁም አንዴ መሳሪያችሁን ወደ ላይ አድርጋችሁ ሁላችሁ ትቆማላችሁ። አንዴ እኛ የበላይ ዘለቀ ልጆች በሉ። እኛ የበላይ ዘለቀ ልጆች፣ ሁላችሁ እኛ የበላይ ዘለቀ ልጆች፣ እኛ የበላይ ዘለቀ ልጆች የጀመርነውን ትግል በድል እናጠናቀቃለን። ቴዎድሮስ ልጆች፣ እኛ የአፄ ቴዎድሮስ ልጆች የጀመርነውን ትግል እንደ አባታችን እንደ አፄ ቴዎድሮስ በድል እናጠናቀቃለን። እኛ የአፄ ምኒልክ ልጆች የጀመርነውን ትግል በድል እንቋጫለን። እኛ ያሳመነው ልጆች፣ እኛ የጀነራል አሳምነው ጽጌ ልጆች የጀመርነውን ትግል በድል እንቋጫለን። እኛ የጎቤ መልኬ ልጆች የጀመርነውን ትግል በድል እንቋጫለን።
እንኳን ሰላም ተመለሳችሁ። እኔ ብዙ መናገር አልችልም። ብቻ ሰላም መዋል ማደራችሁን ብቻ ነው መናገር የምፈልገው። ይባላለሁ። የአማራ ፋኖ ሰሜን አማራ ቀጠና የልዩ ኦፕሬሽን መምሪያ ኃላፊ ነኝ። ጀግንነታችሁን ብቻ ነው መግለጽ የምፈልገው። ብዙ ቦታ በውጊያ ተሰልፌያለሁ፣ ታግያለሁ። ልዩ ኃይልም መከላከያም አልነበርኩም። ግን የልምድ ተኳሽ ነኝ። ብዙ ቦታ ታግያለሁ። እንደናንተ አይነት ጀግና ግን አላየሁም። ደቂቃ ይዤ ነበር። 1 ሰዓት ከ20 ነው ምሽግ የሰበራችሁ። ስለዚህ ለእናንተ ሞራል ያስፈልጋል ማለት ነው። ከዛ ሲቀጥል ሌላው ጀግንነታችሁ ውጊያው ብቻ ሳይሆን ዲስፕሊናችሁ፣ ጸባያችሁ፣ ጓዳዊ ዝምድናችሁ በጣም ነው የሚያስቀናው። ከተማ ላይ ስመጣ አንድ ሰው አላየሁም የሚዝረከረክ መሸታ ቤት ላይ ማለት ነው። ከተማ አያስፈልግም መዝናናት እያልኩ አይደለም፣ ግን ስልጠናችሁ፣ ጸባያችሁ በዛ ልክ ያማረ ስለሆነ እናንተ ሀገር የምታሻግሩ ከፈለግነው መንደር አዲስ አበባ የምትደርሱ መሆኑን የሚያሳይ ትልቅ አቅም አይተናል ማለት ነው። ነገም ይሄ ባህሪያችሁ እንዲቀጥል፣ ጓዳዊ ዝምድናችሁ እንዲቀጥል እንፈልጋለን። ሌላው ይህ መንግስት ወደ ትግል የገባ ነው መግደል አስፈላጊ ሆኖ አይደለም፣ መሞትም አስፈላጊ ሆኖ አይደለም። ነክተውን ነው። የነ በላይ ዘለቀ የነ አፄ ቴዎድሮስ ልጆች ነን ብለው ትናንት እነ አርበኛ ያለውና እነ አርበኛ ሸጋ ሲገልጹት እንደነበረው የነዛ ጀግኖች ልጅ ስለሆን ጥቃት አልለመደብንምና ዳር ለዳር ያለው አማራ ሲገፋ ስም እየተሰጠው መልክ እየተሰጠው ጥቃት ሲደርስበት ያለ መከላከል ነው። ዝም ብለን መሳሪያ አንስተን ሰው ላይ አልተኮስም። ጥያቄ አለን ብለን የጠየቅነው አማራ እየተገደለ ነው። የአማራ ልዩ ኃይል በአንድ ደብዳቤ ብቻ ነው የተበተነው፣ ከሌሎች ክልሎች ተለይቶ ማለት ነው። በእምነት በብሔር እየለያየ ብትንትናችን አውጥቶ እርስ በርስ እያዋጋን ስለሆነ ይህ መንግስት ጥያቄ አለን ስንለው ጥያቄ አልሰማም ሲለን ነው ወደ ተኩስ የገባ ነውና እኛ የመጀመሪያ መስራችን ብንሆን ትግሉን እየመራችሁት ያለው እናንተ ናችሁ። አልሰማን ሲል ማለት ነው። ዛሬ ይዛብራል። ከጎረቤት መሳሪያ ያመጣሉ፣ ጥይት ይዋሳሉ፣ በሁለት መሳሪያ ነው የሚዋጉ፣ ተበትነዋል ይላል። ታዲያ ሰራዊት እሱ ነው እንደ የሰጠን? እሱ አይደለም የሰጠን። ያሳምነው ልጆች ጀግኖች እነ ሳሚና እነ ሸጋ እነ አርበኛ ያለው አሰልጥነው ያመረቱት ሰራዊት ይሄ ነው። እያርገበገበ ሲማርከው የዋለ ማለት ነው። አሁን አቅማችን አይቷል፣ ፈራርሷል፣ አብቅቷል፣ አለቀ በቃ። የሞተ ያበቃ የተቀበረ ነው። አሁን እኛ ውጊያውን እያዘገየ ነው ያለ አንድ ስትሆን ሆኖ ብቻ ነው። ምናልባት ትልቅ መሳሪያ መያዝ አሸናፊ አይደለም። ድሽቃ፣ ሞርተር፣ ቢኤም፣ መድፍ፣ ድሮን አሸናፊ አይደለም።
አሸናፊ የሚሆን ማን ነው? አንድነት ብቻ ነው። ስለዚህ አንድ ለመሆን ሁላችንም መዘጋጀት። ሌሎች የተለያየ ትርክት ይዘው ሌላ ተልእኮ ይዘው ሚኒሻ የምንለው ፖሊስ የምንለው ይሻላል ከነዚህ። የፋኖ ስም ያላቸው፣ የፋኖ መልክ ያላቸው፣ የፋኖ ልብስ ያሰፉ፣ የፋኖ የሚመስል መሳሪያ ይዘው በየጎራው የሚቀሙ አሉ። እነሱን ሁላችንም ልንታገላቸው ይገባል። ያንተን የጀግናውን ፋኖ ስም እያጠፉ ስለሆነ ማለት ነው። ስለዚህ የዚህን ጀግና ስም የሚያጠፉ ሌቦችን ሁሉም በየቀጠናው ልናሳዳቸው፣ በየክፍለ ጦሩ በየሻለቃው እርምጃ ሊወሰድባቸው ይገባል። ያ ሲሆን ነው መልካችን የሚያምር፣ ትግላችን የሚያምር። በእርግጥ የፋኖ ልብስ አልብሶ መንግስት በየኬላው ያቆማቸው በየቀጠናው ያቆማቸው ሌቦች እንዳሉ ይታወቃል። ስለዚህ የመንግስትን አካርካሪ የምንቆርጠው እነዛ ላይ መጀመሪያ እርምጃ ስንወስድ ነው፣ ስማችን እንዳያጠፋን ማለት ነው። ለዚህ ሁላችንም እንዘጋጅ። አንድነት መሳሪያ ነው። ለአንድነት ሁላችንም እንታትር፣ ታታሪዎች እንሆን። በየቀጠናው ያሉ ከፋኝ እያሉ 20ም 30ም እየሆኑ ሌላ መልክና ስም ያላቸውን ወደ ፋኖ እንዲቀላቀሉ፣ ምንሻም ይሁን ፖሊስ አማራ ነንና ወደዚህ ትግል እንዲቀላቀሉ ሁላችሁም ጥሪ እንድታቀርቡ እኛም ጥሪያችን እናቀርባለን ማለት ነው። ስለዚህ መድፍ እየተኮሰ ሞርተር እየተኮሰ 20 ደቂቃ ባልሞላ ያን ያክል መሳሪያ ያን ያክል ጠላት የምትማርኩ ጀግኖች ከእናንተ ፊት መናገር ታዲያ ድፍረት ነው እኮ። ቅድም ያለው እንዳለው ማለት ነው። እኔም ደፋር ሁኜ አብሬያችሁ ስለኖር አብሬያችሁ ስለታገልኩ ነው የደፈርኳችሁ እንጂ ከእናንተ ፊት መናገር መተኮስም ያስፈራል። ትናንት ስላየኋችሁ ማለት ነው። እና በዚህ ልክ አንድነታችን ይቀጥላል። ጠላት ደክሟል፣ አልቋል፣ ተበታትኗል። እኛ የማንንም እምነት አንደፍርም። የእኛን እምነት ሲነኩ እንደማንወድ ሁሉ የማንንም እምነት ደግሞ አንነካም። የማንንም እምነት አንነካም። ስለዚህ ቀጣይ ካለፋ ወደ ቋራ እንዲህ በ3 በ4 ቀን ጠራርጋችሁ እንዳመጣችሁት በዚህ 2 ቀን ውስጥ እስከ ሸዲ ጠራርጋችሁ እንደምታስገቡት ተስፋ አለ ማለት ነው። ተስፋ አለ። እወዳችኋለሁ፣ አከብራችኋለሁ። ድል ለአማራ፣ ፋኖ ያሸንፋል። እወዳችኋለሁ።
እንግዲህ አገር እየመራው ነኝ ሲል የነበረው ጠላት ሲተኮስ በጣም የሚያሳፍር የነበረው አይደል? አንጠልጥሎ ገደል ላይ እንኳን ወይ ከተማውን አልመራ አልያዘ ወይ ህዝቡን አልመራ። በሚገርም ሁኔታ ዝም ብሎ ግራው ተጋብቶ የተቀመጠ ጠላት ነው። ያን እንኳን ያዋጣኛል ብሎ ጎራ ሰቅሎ ዘዝቄ ደበድብበታለሁ፣ ህዝብን ጨምሬ ደበድብበታለሁ፣ ጨፈጭፋለሁ ከተማውን ብሎ ያቀደውን እቅድ በምን መልኩ ነው ያን የከሸፈው? መብራት ያለ ማብራት የአንድ ሰዓት ተኩል መንገድ በጨለማም በመተማተም ከዝናብ ጋር አድርግና አታድርግም በማወቅ ተጠግቶ ያደረው ጀግና ነው ያን ስራ የሰራው። ስለዚህ በዚህ ልክ ነው እሱ ለስንት ወር የለፋበትን ምሽግ እኛ ምንድን ያደረግነው ሰዓት ተኩል መንገድ ብቻ ነው የተሄደው። ውስጥ ያ ምሽግ ተሰብሮ ዝቆ ሩጫ ነው የገባው። በዛ ልክ ይሆናል ብሎ እንኳን ምንም በላይ ሲመሽገው ከባጀበት ምሽጉ ላይ ምን ያህል እንደተመታ እናንተ አይታችሁታል። ካራማራና ዳግማዊ ቴዎድሮስም ዱባባ ላይ ዛሬ አሁን ስልክ አለመኖር ትልቅ ጀብድ ይኖራቸው በነገራችን ላይ ማለት ነው። እኛ በምንዘጋጀው ልክ ሙሉ ተዘጋጅቷል ሁሉ ስምሪት ላይ ስላለ ማለት ነው። ስለዚህ ጠላት አሁን ጨንቆት ታውሮ እየተንቦጀቦጀ ያለበት አንድም ከየትም ሙሉ ጠላት ጭማሪ ኃይል አለ ከሚለው አካል ቦታ ላይ ጀምሮ ማለት እስካሁን ድረስ አንድም እንቅስቃሴ ተጨማሪ ኃይል የተንቀሳቀሰ የለም። አይደለም እዛ ደለጎ እንኳን ማለት የሚያመላልሳቸው ነበሩት በሁለት ቆራል ምናምን እያደረገ የሚያመላልሳቸው ኃይሎች እንኳን እነሱም አልቀዋል እኮ የለም። በባለፈው ሁለት ሻምበል ከምናምን የተባለው ከዛ በላይ ኃይል የተመታበት በሙር ላይ ማለት ነው። በዛ አጋጣሚ አሁን ማንቀሳቀስ የማይችልበት ትላንት ያን ያክል ሲቀጠቀጥ ሰሞኑን 7 ቀን ያክል ሲቀጠቀጥ አንድም ኃይል መጨመር ያልቻለበት አቅሙ ቁጭ ለሙት ስለተባለ ብቻ እንጂ ምንም አቅም ድሮት አይደለም ይሄ ጠላት። ስለዚህ ለዚህ ጠላት ደግሞ ቀጣይ በአሁን በምናደርገው ተጋድሎ ምርክ ሊኖር ይችላል በትልቁ ማለት ነው። ምርክ ላይ ጥንቃቄ ሲመሽገው ይባጃል። በአንድ ቀን አቅደን ስንገባበት እየፈረሰበት ነው። ስለዚህ ለዚህ ጠላት አሁን ብንገለው ጠላት አይደለም። በቃ በጥቅሉ በትልቁ አሁን እንደዚህ ክፍለ ጦር እስካሁን ድረስ ያላገኘናት ትልቋ ምን መሰለች? በእጅ ጠላት መያዝ እንችላለን። እጅ ከሰጠ ሰጠ። ይሄ የምናደርገው ምን ስንሆን ነው? ትእዛዝ ስንሰማ ማለት ነው። ሻምበሉ ሻምበሉን ተመራ ግን ሙሉ ትእዛዝ ይከበራል። በለው ሲል ትመታለህ፣ ያዘው ሲል ትይዛለህ ማለት። ስለዚህ በዛ ልክ ምርክ ላይም በዚህ ልክ ጥንቃቄ እንድናደርግና በደንብ መጀመሪያ ወገን አትርፈህ ጠላት ላይ እርምጃ እየተወሰደ በዛ ልክ የሚሆንበት አጋጣሚ እንዲወሰድ ነው። ይሄንን በደንብ አጥብቃችሁ ደሱ። ሌሎችም ከሰዓት የሚሰጣችሁ ትምህርት ይኖራሉ። በዛ ልክ ይሄንን ያው
በጥብቅ ልትወስዱ የምፈልገው መልእክት ነው። እዛ ውጭ አንዳንድ የሚሏችሁ ካሉ ስለ ዘመቻችሁም ናትም መመስገን ይገባል። በጥቅሉ ማለት ለምሳሌ አሁን ያለንበት ወቅት ነሐሴ ነው። ነሐሴው አልፎ ደግሞ ዝናቡ እንግዲህ እዚህ ቀጠና አይተነው ማነው ዝናብ ነው ሰሞኑን ያለ እያያችሁ 2 ሳምንት ሊያስቆጥር ነው ግዳጅ ከተነሳ ነው ጀምሮ ይህን ሁሉ አይተን ማነው በተለይ ሲቀጥል ምልምሎች አሁን ሰልጥኖ ወጣ እሳት የሆነ ምልምል ማለት ነው ብዙ ዋጋ እየከፈለ ያለ ይሄም ሞራል ስለሚያስፈልገው ማለት ነው። ወታደር እንደ ወታደር ሞራሉ እንደ ሞራል ይነገረዋል። ሲያጠፋ ደግሞ በተነገረው ልክ ደግሞ ምን ይሆናል? ደግሞ እርምጃ ይወሰድበታል። ወታደር ማለት ያንን ነው። አድርግ አትድርግ ያወቀ በዚህ ልክ ተሰልፋችሁ እጅ ተጅ ባለክላሹ በክላሹ እየበላ ጀሌውም ጠላትን እያራወጠ እያነቀ የሚሄድበት አጋጣሚ ስላለ በዚህ ልክ ምስጋናም ስለሚያስፈልጋችሁ በዚህ ልክ አንዳንድ ጓዶች የሚሉት ካለ አንድ የምትለው ካለ በልና ወደ እናንተ ስጣችሁና አጠር አጠር አድርገን
መናገር ይችላል። ለምሳሌ መቅደላ ገብታለች በሚገባ ቆንጆ ነው። ይሄ በጣም የሚደገፍ አድርጎ የተባላችሁትን የምታደርጉ ግልጽ ነው። ወታደራዊ ስርዓቱ እንዲከሰስ እንዲቀጣ ማድረግ ከቻለ ይህ ሰራዊት ይሄ ነው የሚባል ሌላ ምክንያት የለውም። በቃ እኔ እዚህ ላይ ችግር አለባችሁ ልላችሁ የምችለው ሌላ ምክንያት የላችሁ። መሪ ኃላፊነቱን ሚና ሳይወጣ ይቀርና ሌላ ሰው በዛን ያህል ቁመና በዛን ያህል ቀርቦ በክላሽ ነው ሲረፈርፈው የዋለ ይህ ሰራዊት። ደግሞ አንዳችም ኪሳራ ሳይኖርብን ማለት ነው። በትንሽ ቁስ ትልቅ ጀብድ ሰርተናል። ሙሉ በሙሉ ማድረግ እንችላለን። ነገር ግን በዛ ልክ ግን ያነ power በተጠቀሙት እነ መጀመሪያ እነ ሰለሞን ሄደው ደርሰው ምሽጉን እንስበረው ሲባል በነበረበት ልክ ግን ብዙ ቀኑ ምን ያህል ሁለት ሬጅመንት ነው ያለ። በየቀኑ ስተኩሱ ገሌ ገድያለሁ የምትሉት ሰራዊት ምን ያህል እንደምትቀንሱ ታውቁታላችሁ። በቁጥር ወርዷል፣ በስነ ልቦና ሙቷል። የመታገል advantage ም የለውም። ገደል ራሱን የመደበቅ ነው። ገደል ውስጥ ልክ እንዳይጥ ገብቶ አንኳር አንኳር የሆኑ ቦታዎች ላይ በቃ አንዳንድ የቡድን መሳሪያዎች ብቻ ናቸው እንጂ ክላሽ እኮ ገዳይ አይደለም። ክላሽ እኮ እየተተኮሰብን አይደለም፣ የመደበቅ ነው። ይህን ደግሞ ከተደበቀበት በቦምብም በምንም በሚሰጠን ቀጠና በሚሰጠን mission ማን ምን ያደርጋል በሚል በራሳችን ሙሉ በሆነ ወኔ እናደርገዋለን። ምክንያቱም ይህን ሰራዊት ይህ ነው እዚህ ላይ ችግር አለባችሁ ተብሎ የሚባል አይደለም። በአውደ ውጊያ እነገሌ ከዚህ አንድ ሰው ዝም ብዬ አንስቼ መላክ መቆጣጠር አለ ግዴታ። አባሉን ከዚህ ሰዓት ጀምሮ በሚሰጥህ ቀጠና ካልሆነ በስተቀር ለአንተ የሆነ ቦታ አመቻችቶ እዚህ ሁን ካለ ትሆናለህ። እኔ ለምሳሌ ወይም መቅደላ ወይም እንትን ከብርጌድ ዘመቻዎች ጋር ወይም ከብርጌድ አዛዥ ጋር ከዚህ ሁን ካልኩ በኋላ እኔ 500 ሰራዊት የቦታ ማመቻቸት እድል አይደለም ሊኖረው የሚችለው፣ ትዕዛዝ መቀበልና ትዕዛዝ ማውረድ ነው። አንተ ያን 10 ሰው የምትመራው ግን ለምትይዘው ቦታ አንተ ራስህ ማወቅ አለብህ። ለምን ያ አስሮች ያንተ ናቸው። የሚሰጥህን ቀጠና በምን መንገድ መሸፈን እንዳለብህ፣ በማን አፈሙዝ ማን ምን መግባት እንዴትስ መግባት እንደሚችል ብለህ ይህን የመሪነት ኃላፊነት ሚና መወጣት አለባቸው። ተመሪውም በዚህ ከሆነ ቀላል ነው፣ እናደርገዋለን። ራሱን መከላከል ያለን ራሱን በመደበቅ ውስጥ ያለን ጠላት ለእኛ መግደል ቀላል ነው። ጨርሻለሁ። አመሰግናለሁ።
ዳምኖ ዳምኖ ያዘነበው እንዲሆን ኧረ ጎበዝ አንዲ ዳምኖ ዳምኖ ያዘነበ እንዲሆን እንዴት ያሉት በሮች እየጠመዱ ይሆን? ኧረ ጎራው አደኖ አዋዳኖ እንዴት ነው አገሬ ያላይ አደጋ በሬ ነው አተታች ቆላ አርስም ያታች ቆላ በሬ አተላይ ደጋ ያርስም አያርስም ራሱን ታልነኩት ምንጭ አይደፈርስም። አደኑ
ደኑ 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 ሲሸበር አደረ ድምድሙ መንደሩን። ደኑ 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 ሀገሬ ጎጃም እንዲህ ወደ ሀገሬ እንዲህ ወደ ቋራ እንዲህ ወደ ቋራ እንዲህ ወደ ጎጃም ደኑ ግራዋ ነው ዛፉ ኧረ ናልኝ አንተ ግራዋ ነው ዛፉ ምን እየበሉ ነው የሚውዘፈዘፉ አይደንያ። አይደንናልኝ አጅርናልኝ አንተናልኝ። አጅርናልኝ በሬውናልኝ ኧረ ጅሬናማ የናጅሬም ወንድም የነጠንቋም ወንድም አደኑ የእናት ብዬም ወንድም አደኑ የነ ነብሮ ወንድም ወንድም እንበለው ነው እንጂ እንሸሽም አይወድም። ደኑ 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 ደኑ።
ጀግናው ፋኖ ልበለው እንጂ ንቅንቅ የማይል የብረት መጂ ጠላት ያራግባል እንደ ሳልቫጅ ነው ያለ አንተ። ሰተተተተት ብሎ ጀማሪ ከሃይማኖት ጋር ተከራካሪ በጥኔን ጥይት ባልተሞረደው ተመስከት ብሎ ልቡን አረደው የልቡ ሙላት ያይኑ ማየት ተመስከት ብሎ አስገባለት ነው ያለ አንተ። አንተ ብልጥግና ስመኝ ልንገርህ ውረድ ጅባር ግባው ጀቢስ አለል ሰሊጥ የሚታፈስ ጌለጎ ተቀምጠህ ፊት አታፍርስ ነው ያለ አንተ። እንዲህ ነው እንጂ ጀግና ማለት፣ እንዲህ ነው እንጂ ወንድ ማለት፣ ራበኝ ጠማኝ ያለ ማለት፣ መንገድ መጓዝ ነው ቀንና ሌት፣ ባንዳን መንጥሮ ቤትን መስራት ነው ያለ አንተ። ከወንድም እኮ አለው ምርትና ግርዲ ሀገር ሲወረር ግንባር አይሄዲ ህዝብ ሲበደል ማይናደዲ መንደር ለመንደር ወሬ የሚወዲ ተምስቱ ምሶ የሚጭራ መዲ ምድጃ የማይለቅ እንደ እርጥብ ግንዲ መንከን ይሻላል ያንተ መውለድ ነው ያለ። እኔ የሚገርመኝ የዛፈሪ ሚስት የሰው መውደድ አሁን ሳይወልድባት ጥሎ ብትሄድ ነው ያላት። የነብሮ ብርጌድ ቀጫጭኖች ይናደፋሉ እንደ ንቦች። የነብሮ ብርጌድ ያባ ደፋረ ነቃቅሎ ጣለው በስናይፐር ነው ያላት። የነብሮ ብርጌድ ነበልባሎቹ እሳት ነው ክንዱ ለጠላቶች ነው ያላንተ።
እናንተ ወጣቶች
ምንድነው ዝምዝሙ? ኧረ ሀገሬን አለኝ እናንተ ፋኖዎች ምንድነው ዝምዝሙ? ምንድነው ዝምዝሙ? ያልሞተበት የለም እስከ ወንድሙ።
ተተተተተተተ ብሎ ጀማሪ ከሃይማኖት ጋር ተከራካሪ ጥይት ባልተሞረደው ተመስከትሎ ልቡን አረደው ሙላት አይኑ ማየት አስገባለት ነው ጀግናው ፋኖ ልበለው እንጂ ንቅንቅ የማይል የብረት መጅ ጠላት ያራግባል እንደ ሳልቫጅ ነው ያላት። እኒህ ብልጽግና ምን ሞኞች ናቸው? ጥይት ጠመንጃ ማብዛት መስሏቸው እንደ በአጉል ሸክም ፈጃቸው። ጥይት ጠመንጃ ማብዛት ምንድን ነው? ጠላት የሚወግድ ያሞት ብቻ ነው ያላት። ሱሪ ወያንገ ሽቅብ አይወልቅም፣ ነሮ ከያዘ በሩን አይለቅም። ችግር የሚለመን ጥላው ከባድ ነው እንጂ ሆነ ነው ያላት። እንዲህ ነው እንጂ ጀግና ማለት፣ እንዲህ ነው እንጂ ወንድ ማለት፣ ራበኝ ጠማኝ ያለ ማለት፣ መንገድ መጓዝ ነው ቀንና ሌት፣ ባንዳን መጥሮ ቤትን መስራት ነው ያላት። እኔ የሚገርመኝ የዛፈሪ ሚስት የሰው መውደድ፣ እኔ የሚገርመኝ የዛፈሪ ሚስት የሰው መውደድ፣ አሁን ሳይወልድባት ጥለው ብትሄድ ነው ያላት። ከወንድም እኮ አለው ምርትና ግርዲ ጎበዝ፣ ከወንድም እኮ አለው ምርትና ግርዲ፣ ሀገር ሲወረር ግንባር ሄዲ፣ ሀገር ሲበደል ማይናደድ፣ ወንደር ለመንደር ወሬ የሚወድ፣ ተሚስቱ ምሶ የሚጭራ መዲ፣ ማይለቅ እንደ እርጥብ ግንዲ ነው ያላት። እምቢ እምቢ አሻፈረኝ የመሳፍንት ሀገር ጎንደር ናፈቀኝ ያላት።
ጀበል ጀግናው አጅሬ ጀግናው ማለት ይሄ ነው። እንደ አውራ በሬ የተጀነነው በለው በለው ሲል አምላክ ሲረዳ ቆልሞ ጣለው እንደ ፍሪዳ ያጅሬ ወንድም የነዛ ሁላ ቀን በጎራዴ ማታ በዱላ ያማረው ጀግና ያማረው ጎበዝ እንደታጠቀ ሔዋን አረፍ አጅሬ አረፍ ገመራ ሰዶ ገዳይ ከነዛ ገራ አረካ አጅሬ እጅ ላይ ውደደኝ እየሰደቡት እየነደደ ሲነበራት ተተተተተ እግር ቢቆርጡት በፈር ቢቆርጥ ይንከባለላል። ያጅሬ ወንድም ምን ይሻለዋል ሲነበራት ሰው ደኑ ሰው ደኑ።
የሻውራው ምሽግ ከባድ ነው እያሉ
ከባድ ነው እያሉ። የምታፈርሰው የአማራ ልጅ ነፍጠኛ ስትሆን ነው። ተው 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 በለው ያንን ሰው ኧረ በሬውን አመው ተው በለው ንፍጣሙን ብልጽግናን ተው በለው ተው በለው ተው በለው ባንዳንን ተው በለው ሌባንን ተው በለው በለው ያንን ልጅ በለው ተው በለው ተው በለው ተው በለው ኧረ እንግዲህ ኧረ ተው በለው ያንን ሰው አማራ የፈለመው አይጠፋም ዘንበሉ።
አረ ሞራላችሁ እንዴት ነው?
እንዲህ ዳምኖ ዳምኖ ያዘነበው እንዲሆን ኧረ ጎበዝ እንዲህ ዳምኖ ዳምኖ ያዘነበ እንዲሆን እንዴት
ያሉት በሮች እየጠመዱ ይሆነ አራቁራው አደኖ አዋዳኖ እንደነው አገሬ ያላ ያደጋ በሬ ነው አተታች ቆላ አርስም ያታች ቆላ በሬ አተላይ ደጋ ያርስም አያርስም ራሱን ታልነኩት ምንጭ አይደፈርስም። ደኑ
ደኑ ደኑ ደኑ ደኑ
ሲሸበር አደረ ድምድሙ መንደሩን። ደኑ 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 አደኑ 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 እና በያን ይጃ ደኑ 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 ኧረ ሀገሬ ጎጃም እንዲህ ወደ ሀገሬ እንዲህ ወደ ቋራ ደኑ እንዲህ ወደ ቋራ እንዲህ ወደ ጎጃም ደኑ ግራዋ ነው ዛፉ ኧረ ናልኝ አንተ ግራዋ ነው ዛፉ ምን እየበሉ ነው የሚውዘፈዘፉ አይደንያ አይደን ናልኝ አጅርናልኝ አንተናልኝ አጅርናልኝ በሬውናልኝ ረድሬናማ የናጅሬም ወንድም የነጠንቋም ወንድም አደኑ የእናት ብዬም ወንድም አደኑ የነ ነብሮ ወንድም ወንድም እንበለው ነው እንጂ እንሸሽም አይወድም። ደኑ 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 ደኑ።
ጀግናው ፋኖ ልበለው እንጂ ንቅንቅ የማይል የብረት መጂ ጠላት ያራግባል እንደ ሳልቫጅ ነው ያለ አንተ።
የሰው ነብር አለው። ኧረ እናንተ ቆየ
ንቅላቴም ስብራቴም ንቅላቴም ስብራቴም ተወዲያ ውስጥ ነው በል።
አመዳን ስብራቴም ስብራቴም ተወዲያ ውስጥ ነው።
ንቅላቴም ስብራቴም ተወዲያ ውስጥ ነው።
አመገን አናማ ንቅላቴም ስብራቴም ተወዲያ ውስጥ ነው።
ፈቀቅ ያለ ጠላት ቢያደርግልኝ ምነው በል።
ፈቀቅ ያለ ጠላት ቢያደርግልኝ ምነው?
በደላይ ጎጆ ሰራለሁ ስል ሰምቶኛል መሰለኝ። ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑ። ኧረ መገን፣ ኧረ ደኑን፣ ኧረ ፋኖናማ። ግፋ በለው ፋኖን፣ ይገፋል በግዱ፣ ይገፋል በግዱ። የአገሩ ጎዳና ሲጠፋው መንገዱን፣ አረ ጉዴ፣ አረ ጉዴ፣ አረ ደኑ፣ አረ ዋናናማ፣ አረ ጀግናናማ፣ አረ ፋኖናማ። ተው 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 ተውማ፣ አረ ጀግና ተው ተው ተውማ። ገፋ ገፋ አድርገህ ውጠው አቀበቱን፣ ገፋ ገፋ አድርገህ ውጠው አቀበቱን፣ ልብ ያሰበው ነገር አይገኝ እለቱን። አረ ጉዴ፣ አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ። ተው መገን መገንዬ፣ አረ ደኑ። መገን ላልል ጃኖ ላልል ማላግዝት ነበረብኝ። መገን ላልል ጃኖ ላልል ማላግዝት ነበረብኝ። አንጎራጉራለሁ እየጎደለብኝ። አረ ጉዴ! አረ ደኑ፣ አረ ደኑ፣ አረ ደኑ፣ አንተ አማሮ ፋኖ ካለ ከኋላዬ። አሁን ማሊነካይ ካለቱ ብተኛ፣ አሁን ማሊነካይ ካለቱ ብተኛ፣ የአማራ ፋኖ ሳለልኝ ዘበኛ። አረ ጉዴ! አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ።
በዛ ቁልቁለት በዛ ደፋና እያባረረ የሚያስፈጀው ካርታ፣ ካርታ ጨርሶ ካርታ የሚተካ የጀግናው ወንድም ፋኖ ረካ።
እያየን እያየን፣ ኧረ ደን፣ ኧረ ደን፣ ኧረ ሳሚደን፣ ኧረ ጋዜደን፣
በስናይፐር ጥይት ግንባሩን ተላልቷል። ና ወዲህ።
ግንባሩን ተላልቷል።
በክላሽን ጥይት ግንባሩን ካላልትበል። በስናይፐር ጥይት ግንባሩን ካላልት አንገቱን ካላልትበል።
ጠላት አይመለስም በመድኃኒዓለም ቢሉት። ቆሊቱን ቀርጥፈው ነው ይሏታል መጠጫ እንዴት ሰው በሀገር ያጣል መቀመጫ ገና። ተው ተመለስ፣ ተው ተመለስ፣ ኧረ ተው አንተ ሰው፣ ኧረ ተው ተመለስ። የሁለታችን ቤት አንድ ላይ ተሚፈርስ ተው ተው ነብሮ ተው ነብሮ ነብሮ ይልና ነብሮ ነብሮ።
በልማ። አይ ነብሮ ሲሉኝ ነብሩን ነው ብዬ በል።
ተው ነብሮ ነብርና።
እኔ ከቋራሪ
የተሸጋሪ ፈሪ ቢገኝብኝ ዘጠኝ ወር እስራት ወይ ነብሮ ወይ ነብሮ ወይ ነብሮ እንኳን
እነዛን አታገኛቸው።
እግዚአብሔር ነው። ምንም አልበሉትም። ወጥ የለውም ሁለቱም ላይ ምን ላድርግ መሰለህ?
አንድ ጉርሻ ያዝ እንደው።
ምግብ ዛሬ ምርኮኛ የምግብ የተማረከ እንጀራ
አንድ ጥይት በዚህ ልደርግ ነው ብለህ
በደንብ ጉረሽ አንቺ በደንብ።
ውሃ ነው ስጠኝ። የማነው ኮዳው? ኮዳው ትሰጠኛለህ። የሰለሞን ነው። ሰለሞን ኮዳ ናት። ትሰጠኛለህ። ይበቃችኋል ዞሮ።
አንቺ ትንሿ አስታሽ
ፎቶ እየተነሱ።
ኧረ።
ሰውዬ ተገኘ።
ደጉ አንተ
አስከፍ አፈር ያብላ ተማር አታናዘው። ኧረ ጎበዝ
ኧረ።
እንደማያውቁና በወሬ መስሏቸው ወንዙን ተሻገሩ። ልኩን አሳያቸው አሞተመራሩ